አባቶች፣ ካህናት፣ የእግዚአብሔር ቤተሰቦች፣ አባቶች፣ ወንድሞች፣ እህቶች፣ በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ?
እግዚአብሔር ይመስገን።
አሜን። በቸርነቱ የሰበሰበን በፍቅሩ የሳበን ቅዱስ እግዚአብሔር አምላካችንና አባታችን ስሙ የተመሰገነ ይሁን። አሜን። መዝሙር እንዘምራለን። ከዛ በኋላ ደግሞ ወደ ቀጣዩ መርሃ ግብራችን እንሄዳለን። ይህንን ጉባኤ ባርክልን ጌታችን ብለን እንዘምራለን። በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ አምነን አሜን። እንዘምር።
ይህንን ጉባኤ ባርክልን ጌታችን፣ ይህንን ጉባኤ ባርክልን ጌታችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን። ይህንን ጉባኤ ባርክልን ጌታችን፣ ይህንን ጉባኤ ባርክልን ጌታችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን። ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን። ይህንን ጉባኤ ባርክልን ጌታችን፣ ይህንን ጉባኤ ባርክልን ጌታችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን። ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን፣ ሰላም ስጠን፣ ፍቅርን ስጠን ዛሬ ለሁላችን።
አሜን። አንድ መዝሙር እንጨምር። እንግዲህ የአየሩ ሁኔታ ዛሬ ሰውን ከብዙ ስብሰባ ከብዙ ነገር ጀምሮ ጀምሮ መንገድ ላይ ይዞታል፣ እንረዳለን። ይህን እየተረዱ ነው መኖር። ሰው ርቦትም ሲንከራተት ክርስቶስ አጥግቦ ሲያበላ ይታያል። ደግሞ ዝናቡ ሲያይል አብርዷል። ግን ዝናቡ አይሎ ሲበርድ በጣም የተገኘው ጥቂት ሰው ነው፣ 12 ሰው ነው። ያው ሲበላ ደግሞ አምስት ገበያ ነው የነበረው። ይለያያል አይደለም ሁሌም ቢሆን። ግን ዞሮ ዞሮ እንደዚህ አይነት የተፈጥሮ ሂደት ሁኔታዎችን ተጽዕኗቸውን እንረዳለን። ያው ደግሞ ተፈጥሮ ትከበራለች አይደል? በቁጥጥር ስር እናውላለን እንቀይራለን ብለን አናስብም። እንደዛም ብሎ ማሰብ ስህተት ስለሆነ እግዚአብሔር የፈቀደውና እግዚአብሔር የወደደው እንዲሆን የሰዎችና የጠላት ስራ እንዳይሆን ነው የኛ እምነታችንም ጸሎታችን ስራችንም አገልግሎታችንም እንጂ የእግዚአብሔር ፍቃድ ከሆነ የትኛውም የእግዚአብሔር ፍቃድ በጎ ነው፣ ትክክል ነው።
የሰይጣን ሀሳብ የሰዎች ሀሳብን ግን ያውም በእግዚአብሔር ላይ የሚነሳውን ሀሳብን ግን ምሽግን እንደማፍረስ እናፈርሳለን ነው የወንጌል ትእዛዝ። በኋላ የምንመጣበት አንድ ትምህርት አለ፣ እናየዋለን። አንድ መዝሙር እንዘምር። እኔ ልምረጥ ወይስ ትመርጣላችሁ? የጰራቅሊጦስ መዝሙር፣ የጰራቅሊጦስ። እንግዲህ ድምጤ እሺ ቢልም እምቢ ቢልም ላስሞክር። ጰራቅሊጦስሃ መንፈሰ ጽድቅ፣ ጰራቅሊጦስሃ መንፈሰ ጽድቅ ዘይሄሊ ወትረ ምስሌክሙ። ይህች ናት። ጻፏት ከፈለጋችሁ ለመዘመር። ጰራቅሊጦስሃ መንፈሰ ጽድቅ ዘይሄሊ ወትረ ምስሌክሙ። የእውነት መንፈስ ጰራቅሊጦስ ከእናንተ ጋር ለዘላለም ይኖር ይሰጣችኋል ብሏል አይደለም ጌታ? ይህችኑ ቃል ነው የምንዘምራት። በአብ በወልድ በመንፈስ ቅዱስ ስም እንዘምር። ጰራቅሊጦስሃ መንፈሰ ጽድቅ፣ ጰራቅሊጦስሃ መንፈሰ ጽድቅ፣ ጰራቅሊጦስሃ መንፈሰ ጽድቅ፣ ጰራቅሊጦስሃ መንፈሰ ጽድቅ ዘይሄሊ ወትረ ምስሌክሙ፣ ዘይሄሊ ወትረ ምስሌክሙ፣ ዘይሄሊ ወትረ ምስሌክሙ፣ ዘይሄሊ ወትረ ምስሌክሙ። ጰራቅሊጦስሃ መንፈሰ ጽድቅ፣ ጰራቅሊጦስሃ መንፈሰ ጽድቅ፣ ጰራቅሊጦስሃ መንፈሰ ጽድቅ፣ ጰራቅሊጦስሃ መንፈሰ ጽድቅ ዘይሄሊ ወትረ ምስሌክሙ፣ ዘይሄሊ ወትረ ምስሌክሙ፣ ዘይሄሊ ወትረ ምስሌክሙ፣ ዘይሄሊ ወትረ ምስሌክሙ። አንዴ። ጰራቅሊጦስሃ መንፈሰ ጽድቅ፣ ጰራቅሊጦስሃ መንፈሰ ጽድቅ። አብረን። ጰራቅሊጦስሃ መንፈሰ ጽድቅ፣ ጰራቅሊጦስሃ መንፈሰ ጽድቅ። ዘይሄሊ ወትረ ምስሌክሙ፣ ዘይሄሊ ወትረ ምስሌክሙ፣ ዘይሄሊ ወትረ ምስሌክሙ፣ ዘይሄሊ ወትረ ምስሌክሙ። አንድ መዝሙር እንዘምር፣ ወደ ትምህርታችን እንሄዳለን። ሶስተኛ፣ በአብ በወልድ በመንፈስ ቅዱስ ስም ስለምናምን ሶስት እናደርገዋለን። ቃልህን ሰምቼ ሕይወትን እንዳገኝ ማስተዋልና ጥበብን ስጠኝ እንላለን። በእግዚአብሔር ስም እንዘምር።
ቃልህን ሰምቼ ሕይወትን እንዳገኝ፣ ቃልህን ሰምቼ ሕይወትን እንዳገኝ፣
ፈቃዱ ይሁንልን። አሜን። አንድ ጥያቄ ተጠይቋል። ወደ ጥያቄው ጊዜ ካለኝ እመለሳለሁ። ዛሬ ግን ቀጠሮ ሰጥተን ስለተለያየን ቀጥታ የምንሄደው ቀጠሮ ወደ ያዝንበት ትምህርት ይሆናል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4ን አንስተን ባለፈው ሳምንት ስለ ዕርገት ተምረናል። ከቁጥር 8 እስከ ቁጥር 11 ባለው። ዛሬ እንደ እግዚአብሔር ፍቃድ ቀጣዩን ከቁጥር 11 እስከ ቁጥር 16 ያለውን እንመለከታለን። ጌታ እግዚአብሔር መንፈስ ቅዱስ እንዲያስተምረን፣ ኢየሱስ ክርስቶስ በቃሉ ስልጣን ሁላችንንም እንዲያንጸን፣ ቅዱስ እግዚአብሔር አብ በውስጣችን፣ በመካከላችን፣ በጉባኤያችን እንዲገኝ እንዲባርከን ቅዱስ ፈቃዱ ይሁንልን። አሜን። በዚህ በሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ላይ ቅዱስ ጳውሎስ በተለይ ከቁጥር 1 እስከ ቁጥር 16 ስለ አንድነትና ስለ ልዩ ልዩ ጸጋዎች የሚናገርበት ክፍል ነው። ክርስቲያኖች አንድ የሚሆኑበት ነገር አለ። ያንን አንድነትን ቅዱስ ጳውሎስ ደጋግሞ በዚህ ምዕራፍ ውስጥ አንድ ቃል ተደጋግሞ እንደተነገረው ያክል በሌሎች የመጽሐፍ ቅዱስ ክፍሎች ውስጥ እንዲህ ያክል መጠን አንድ ቃል ተደጋግሞ አያውቅም። ምን የሚለው ቃል ስንል አንድነት የሚለው ቃል። በዚህ በአንድነት ውስጥ ደግሞ ያለ የተለያየ የጸጋ ስጦታ አለ። ድንገት ወደኋላ ሄደን መሰረተ ሀሳቡን ይዘን መነሳት እጅግ ስለሚጠቅመን በዚህ ጉዳይ ላይ አንዳንድ ነገር ማለት እፈልጋለሁ። እንግዲህ ቅዱስ ጳውሎስ ከላይ ምዕራፍ 1፣ 2 እና 3ን ሲያስተምር መሰረታዊ ትምህርቶችን አስተምሯል። አንድ ሰው ክርስቲያን ሆኖ ለማመን ማመን የሚገባውን መሰረታዊ ነገሮች ምዕራፍ 1 ላይ ይህንን እንድንረዳ ጸሎት፣ በመቀጠል ምዕራፍ 2 ላይ የመዳናችን እውነት ከምን ወደ ምን እንደሆነ፣ በመንፈስ ቅዱስ ኅብረት፣ በእግዚአብሔር አብ ፍቃድ፣ በኢየሱስ ክርስቶስ ቤዛነት ልዩ ሶስት የሚሆን እግዚአብሔር ለሰው ልጆች የሰጠውን የመዳን ስራ፣ አንድ ክርስቲያን ክርስቲያን ሲሆን ሊያምን የሚገባውን መሰረታዊ እውነት አስቀምጦልናል። ምዕራፍ 3ም ላይ ይኸው ትምህርት ቀጥሎ ትምህርት ተሰጥቷል። ስለዚህ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ስለሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ ብሎ የተሰጠውን ጸጋ ከጸሎት ጭምር ጋር በእስር ሆኖ መሰረታዊ ትምህርት ላይ እንዳይሳሳቱ አስተምሯል። ክርስቲያኖች ምንም ፍቅር እንደሚያስፈልግ ብናምን መሰረታዊው ትምህርት የእምነት መሰረትነት ያለው መሰረታዊው ትምህርት ትምህርተ ሃይማኖት የምንለው መሰረታዊው ትምህርት መሰረተ እምነት የምንለው ስህተት ካለበት ከሰው ጋር የሚኖረን የትኛውም ህብረት፣ የትኛውም አንድነት፣ የትኛውም ፍቅር ማህበራዊ ከመሆን አይዘለም። መለኮታዊ አይሆንም፣ ሰማያዊ አይሆንም፣ መንፈሳዊ አይሆንም። ስለዚህ ቅዱስ ጳውሎስ በሦስቱ ምዕራፎች ውስጥ ይህንን መሰረታዊ ትምህርት አጽንቶ አጥብቆ አስተምሯል። እነኛን መሰረታዊ ትምህርቶች ከጨረሰ በኋላ ግን ስለ አንድነት፣ ስለ ህብረት፣ አብሮ ስለመሆን ያስተምራል። አንድ እውነት አለ መገንዘብ ያለብን። በኋላም ትምህርታችን ጊዜ ከደረሰን መጠቅለያ ላይ የምናነሳው ነው የሚሆነው። እውነት ያለ ፍቅር ጭካኔ ነው። ፍቅር ያለ እውነት እውነትን ብቻ ይዘው ፍቅር የሌላቸው ሰዎች ደግሞ ብዙ ጊዜ ጨካኞች ናቸው። ምክንያቱም ለእውነታቸው ሲሉ ምንም ነገር ከማድረግ አይመለሱም። ቅዱስ ጳውሎስ የዚህ መልእክት መዝጊያው ሐሳብ ፍቅርን በእውነት እንያዝ የሚል ሐሳብ የሚል ቃል ነው የምታገኙት በዚሁ በምዕራፍ 4 ላይ ይህንን ቃል በተለይ ቁጥር 16 ላይ ቅዱስ ጳውሎስ ገልጦልናል። እውነትን በፍቅር እየያዝን ይላል ቁጥር 15 ላይ። ስለዚህ እውነት የሚያዘው በምንድን ነው? በፍቅር ነው። ፍቅርስ እውነት ከሌለበት፣ አሁን ብዙ ሰዎች እውነት አላቸው። ብዙ አገሮች እውነት አላቸው። ብዙ ወገኖች እውነት አላቸው። ብዙ አዋቂዎች እውነት አላቸው። ፍቅር ሳይኖር ይቀርና እውነቱን እውነት ሆኖ ማስረዳት ያቅታቸዋል፣ ማስተላለፍ ያቅታቸዋል፣ መኖር ያቅታቸዋል፣ ማጣጣም ያቅታቸዋል፣ ከእውነቱ መጠቀም ያቅታቸዋል። አንዳንድ ሰዎች ደግሞ በጣም በተቃራኒ ፍቅር ፍቅር እያሉ ለፍቅር ሲሉ እውነትን ይደፈጥጧታል፣ እውነትን ይስቷታል፣ ለእውነት ትኩረት አይሰጥም። ስለዚህ ሰይጣንም እግዚአብሔርም ለእነሱ ትክክል ነው። ምክንያቱም እነሱ የፍቅር ሰዎች ናቸው። መለኮታዊ እውነት እነሱ ጋር እነሱ ፍቅር ከሚሉት አንጻር ብቻ ከተስማማ ይሆናል። ካልሆነ ግን ጽንፈኛነት ነው፣ ትክክል አይደለም። ስለዚህ ይተውታል። እንዳንሳሳት ስለሚያስፈልግ እግዚአብሔር ታላቁን መጽሐፍ ሰጠን፣ የእሱ እውነት ያለበትን መጽሐፍ። ስለዚህ እውነት በፍቅር ነው መያዝ ያለበት፣ ፍቅርም በእውነት ነው መያዝ ያለበት። እግዚአብሔር እንዲህ በተረዳ ማንነት እንድንኖር ይርዳል። ይህን እንግዲህ ሲያነሳ ከቁጥር 1 ጀምሮ ያሉትን ነገሮች ስናይ ቅዱስ ጳውሎስ በጣም ትህትና የተሞላበት ቃል ሲናገር እንሰማለን። በጣም ነው የሚገርመው። የሚጠቅም ትምህርት እያስተላለፈ ነው፣ እውነት ነው እየተናገረ ያለው ጳውሎስ። ግን እንደዚህ እንግዲህ በጌታ ስር የሆንኩ እኔ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ። ለምን ይለምናል? ያው እስር ቤት ሆኖ እያስተማረ ከገባችሁ ይግባችሁ ለምን አላለም? የአዲስ ኪዳን መንፈስ ከዚህ ይለያል። ኦሪት እሺ ብትሉ ብትታዘዙ በረከት ትበላላችሁ ትላለች። አዲስ ኪዳን ደግሞ በፍቅር ወደ በረከታችን እንድንመጣ ትነግረናለች። ቅዱስ ጳውሎስ ልክ በዚሁ መንፈስ ነው የሚነግረን። የሚነግረን አንድ መሰረታዊ እውነት ግን በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ ነው የሚለን። እግዚአብሔር ለጠራን መጠራት የሚገባ መመላለስ አለ፣ የማይገባ መመላለስ አለ። ቅዱስ ጳውሎስ አጽንኦት እየሰጠው ያለው ክርስቲያን ማለት የተጠራ ነው አይደል? ቤተ ክርስቲያን ማለት ምንድን ናት ብለናል? ሕሩያን ጽዋን ብለናል አይደል? የተጠሩ የተመረጡ ብለናል። ቤተ ክርስቲያን ማለት ክርስቲያኖች ማለት የተጠሩ ናቸው። ክርስቲያኖች ማለት የተመረጡ ናቸው። ለተጠሩት መጠራት እግዚአብሔር ማስተዋል ይስጠን። እንደሚገባ መኖር አለባቸው። ለምሳሌ እኔ አሁን ሰርግ ተጠርቼ የቆሸሸና የከረፋ አይነት ልብስ ለብሼ ብገኝ ምን ማለት ነው? ንቀት ነው አይደል? እንደ ንቀት ነው የሚቆጠረው። እንደሚገባ ሆኜ አልመጣሁም ተብሎ ነው የሚቆጠረው። እንደው ችግሬን እንኳን ለማስረዳት እድል ካለኝና ችግር አጋጥሞኝ ነው እንኳን ብል ብዙ መቆየት የለብኝም አይደል? ወደ ወለቅ ብዬ መሄድ አለብኝ። በቃ እንደው መንገድ ላይ ስመጣ አንድ መኪና በሽንት ቤቷ ሲያልፍ ረጨኝ ብል እንኳን እንደዚህ ያልኩበትን ምክንያት ማስረዳትና ዞር ማለት አለብኝ። ምክንያቱም ለዛ ቦታ አይመጥነውም። እውነት ነው አይደል? አይገባም። ክርስትናም ጥሪ የታላቅ ሰርግ ጥሪ ነው። በራዕየ ዮሐንስ ምዕራፍ 19 ተቀምጦልናል። ኑ ወደ ሰርጉ የሚል ጥሪ በማቴዎስ ወንጌል ምዕራፍ 21 ላይ ተላልፎልናል። ክርስትና የታላቁ በግ፣ የበጉ አባት፣ የበጉ መንፈስ፣ የእነኚህ የሦስቱ ጥሪ ነው። ይህን ጥሪ ማክበር ይገባል። ስለዚህ እንደተጠራችሁለት እንደሚገባ ምን ታደርጉ ዘንድ ትመላለሱ። ክርስትና አንድ ሰው ከተጠራ በኋላ በጥሪው እረፍት ከተሰማው በኋላ በጥሪው በእግዚአብሔር ኃይል በማዳን ችሎታው ከኃጢአቱ ሸክም ነፃ ከወጣ በኋላ ይቅርታንና ምሕረትን ከተቀበለ በኋላ ያ የተጠራው ያረፈው የተቀመጠው በክብር የተጠራው ሰው ደግሞ የሚመላለሰው መመላለስ አለ። ይሄ ደግሞ እንደ ጠራው ጥሪ መጠን መመላለስ። ስለዚህ ምዕራፍ 4 ላይ ክርስቲያኖች እንዴት መመላለስ እንደሚገባቸው ያስተማረበትን ክፍል እናገኛለን። አሁን ይህንን ቅዱስ ጳውሎስ መጀመሪያ በእኛ በኩል ስለሚገለጠው ነገር ሲያነሳ ሰባት ነገሮችን አስቀድሞ ይገልጥልናል። እነኚህ ሰባት ነገሮች አንድ ክርስቲያን ወደ እግዚአብሔር ሲቀርብ ወይም ከእግዚአብሔር ጋር አንድነት ሲፈጥር ሊኖረው የሚገባ ነገሮች ናቸው። እኔ በፍጥነት ላንብብላችሁ፣ ቁጥር 2 ላይ እየቆጠራችሁ ሄዱ። ትህትና፣ የዋህነት፣ ትዕግስት፣ ፍቅር፣ ሰላም፣ የመንፈስ አንድነትና ትጋት። በክርስቲያኖች መካከል የመንፈስ አንድነታቸውን መጠበቅ፣ በመጠበቅ መመላለስ በጣም አስፈላጊ ነው። ለእነኚህ እርስ በርሳቸው ባላቸው ግንኙነት ውስጥ የሚያስፈልጉ ነገሮች እንዲህ ተብሎ ተቀምጧል። አንድ ትህትና። ትህትና ከኔ ይልቅ ሌላው ይሻላል ማለት ነው። ትህትና ክርስቶስን ከፍ አድርጎ አስቀድሞ ወንድምን አስከትሎ ራስን እንደ ተራ ቆጥሮ ዝቅ ማለት ነው። ትህትና ከእኔ ይልቅ ሌላው እንዲሻል መቁጠር ነው። ይሄ ትህትና በክርስቶስ የነበረ ሐሳብ ነው ተብሎ በፊልጵስዩስ መልእክት ላይ በግልጽ ተቀምጧል። ለእኔ ድላኝ ከማለት ውጭ የመሆን ሐሳብ ነው። ትህትና ሌላውን በማክበር ራስን ደግሞ በትህትና ዝቅ በማድረግ የራስን ጉድለት በማወቅ የሌላን የሚበልጥ ነገር በመረዳት ለመጠቀም መዘጋጀት ጭምር ነው ትህትና። ብልህ ሰዎች ትሁቶች ናቸው። ምክንያቱም ከሌላው ብዙ እንደሚወስዱ ያውቃሉ። አንድ ሊቅ ምን አለ? ቅዱሳን ለምንድን ነው በበቁ ቁጥር ትሑታን የሚሆኑት ተብሎ ሲጠይቅ በበቁ ቁጥር ከነሱ የሚበልጡትን ስለሚያውቁ ነው አለ። ሰው በጣም እያወቀ ከመጣ፣ እየተረዳ ከመጣ፣ እየበቃ ከመጣ ያ ብቃት ያ እውቀት በእግዚአብሔር መንገድ ከሆነ ሁሉ ጊዜ ከሱ ከፍ ያሉትን ማየቱ አይቀርም። ስለዚህ ምን እየሆነ ነው የሚመጣው? ትሁት እየሆነ ነው የሚመጣው። ሌላው ደግሞ ትህትና የሰውን ድካም በትህትና መረዳት ነው። ለሰዎች ራስን ዝቅ ማድረግ ማለት ነው። በጣም ዝቅ ማድረግ። ታች ናቸው ብለን ለምናስባቸው ሰዎች ወደ ላይ ለማምጣት የምንከፍለው ክፍያ፣ ወደ ታች የምንወርደው መውረድ ምን ይባላል? ትህትና። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይኑር። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ ራሱን ባዶ አድርጎ ተገለጠ። በምን? በትህትና። ይሄ በክርስቶስ የነበረ ሐሳብ በእናንተም ዘንድ ይኑር። ከኛ ያነሱትን ሰዎች አለመናቅ ምንድን ነው? ትህትና ነው። የምንንቀው ሐሳብ ያላቸው ሰዎች አሉ። የምንንቀው ስራ የሚሰሩ ሰዎች አሉ። የምንንቀው ቃል የሚያወጡ ሰዎች አሉ።
የምንቀው ደረጃ ላይ ያሉ ሰዎች አሉ። አንዳንዱ ድርጊቱ በትክክል የሚናቅ ነው። ዝሙት የሚናቅ ነገር ነው። ዝሙቱን በመናቅና ሰውየውን በመናቅ መካከል ግን ልዩነት አለ። እንዲህ አይነት ነገሮች ይኖራሉ። ግን አባታችን በዚህ በመልእክቱ ላይ አንድ ጠቃሚ የሆነች መልእክት ያስተላልፍልናል። እንዲህ ይላል። ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና ለመድኃኒታችን ከዘመናት ሁሉ በፊት እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን ካለ በኋላ ምን ይለናል? አንዳንዶች ተከራካሪዎችን ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ፣ አንዳንዶችንም በሥጋ የረከሰውን ልብስ እንኳ እየጠላችሁ፣ በሥጋ የረከሰውን ልብስ እንኳን እየጠላችሁ በፍርሃት ማሩ ይለናል። ክርስትና የዚህ አይነት ሕይወት ነው እንጂ የምንቀው አይደለም። ስለ አንድ ሰው ፍልስፍና ብዙ ጊዜ እኛም አንስተነዋል እዚህ መድረክ ላይ። ማሾ ይዞ በሰዎች መካከል በጠራራ ፀሐይ ይሄዳል። ፈላስፋ ነው፣ በጣም አዋቂ ፈላስፋ ነው። ምንድን ነው የምታደርገው? ሰው ፈልጌ፣ ሰው ፈልጎ ነው። ምክንያቱም በጠራራ ፀሐይ ሰው አጣ። ምን አይነት ሰው? ድንገት በሱ አባባል እውቀት የሌለው ሰው፣ የሚያስተውል ሰው፣ እውቀት ያለው ሰው፣ ደህና የሚለውን ሰው አጥቷል ማለት ነው አይደለም? እውነት ይመስላል፣ እውነት ይመስላል። ግን የሰዎች የእውቀት ከፍታ ዝቅተኞችን ከፍ ለማድረግ ነው እንጂ ዝቅተኞችን ሰው አይደሉም ብለው ለመቁጠር ግን አይደለም፣ በፍጹም አይደለም። ትህትና የተዋረዱትን ከፍ ለማድረግ የሚደረግ ጥረት ነው። አንድነትን የሚጠብቀው ትህትና ነው። በክርስቲያኖች መካከል አንድነትን የሚያመጣው አንዱ ነገር ትህትና ነው። ከትህትና ቀጥሎ ደግሞ ምን ይላል? የዋህነት። ሰው አብሮ ለመኖር በጣም የዋህ መሆን አለበት። አይቶ እንዳላየ። ሰዎች እንደው አንዳንድ ጊዜ እማይሆን አይነት ብልጠት እያሳዩ እንደሆኑ አውቆ በየዋህነት ትቶ፣ ትሁት ሰው የዋህነት አለው። ጌታ እኔ አለ በልቤ ትሁት ምንም ነኝ አለ፣ አብሮ የዋህ ትሁትም ነኝ አለ። ትህትናና የዋህነት አብሮ መሆን አለበት። አባቶቻችን ስለ ኖህ መርከብ ይነግሩናል። ወፍ ወይም ርግብ ከዘንዶ ጋር አብራ ነበረች አሉ። የት? ኖህ መርከብ ውስጥ። በቅርብ በቴሌቪዥን ስለ ኖህ መርከብ አንዳንድ የእንስሳቱን ተዋጽኦ ሲያሳዩ የውጭ ሀገር የካርቱን ፊልም ነው፣ ግን በጣም ገርሞኝ ነበር። የልጆች ፕሮግራም ስለነበረ እኔም ትኩረት ስቦኝ ሳየው ነበር። ልክ ይሄን ትረካ በሌላ መንገድ አየው ስለነበርና እዛ መርከብ ውስጥ ለመኖር ሁለቱም ተፈላላጊ ሆነው መቀጠል አለባቸው። አንዱ አንዱን በልቶ መኖር ወይም አንዱ አንዱን አጥፍቶ መኖር አይቻልም። ዘንዶ እንደለመደው አፉን ከፍቷል። እሷ ምግብ ፈልጋ ጥርሱ ውስጥ ገብታለች። እሱ አፉን ዘግቶ ርግብን ቢውጣት ለዘር እንዲያስገባ እግዚአብሔር አዞታል፣ አውጥቶ ይጥለዋል። ስለዚህ በዛች መርከብ ውስጥ ለመኖር እሱም እያማረው አፉን እንደከፈተ በየዋህነት እንዳላያት ሆኖ፣ የእሱ ባህሪ እኮ አይደለም፣ የእሱ ባህሪ እኮ አይደለም። እሷም ደግሞ በየዋህነት ገልጣ ከጥርሱ የምትለቅመውን ደግሞ አወጣች። የዋህነት ያስፈልጋል፣ አውቀንም ሳናውቅ ደግሞ የዋህነት ባህሪያቸው የሆኑ ሰዎች ያስፈልጋሉ በመካከል። የግድ እንደኛ በነገር ሁሉ ብልጥና አስተዋይ እንዲሆኑ አንፈልጋቸው። የዋህነታቸው ያስፈልጋል። የዋህነት በጣም ጠቃሚ ነገር ነው።
አሁን ስለሱ ለመማማር ጊዜ የለንም። ሌላው ትዕግስት ነው። አብሮ የሚያኗኑር ነገር አንድነትን የሚሰጥ ምንድን ነው? ትዕግስት። አንዱ ሲያጠፋ ሌላው ካልታገሰው እንዴት አብሮ ይኖራል በአንድነት? በጣም አስፈላጊ ነው መታገስ። ትዳር ውስጥ ትዕግስት፣ ማህበራዊ ኑሮ ውስጥ ትዕግስት። አንዳንድ ሰው ጮክ አድርጎ ቢከፍትብን፣ አንድ ወቅት ቤቱ እንግዳ መጥቶበት ሙዚቃ ይሁን መዝሙር ይሁን እኛን የሚረብሸን ከሆነ ጥቂት ትዕግስት ከሌለን አብሮ መኖር ይቻላል? ሰፈራቸውን እኮ ወደ ሙዚቃ ቤቶች በረንዳነት የቀየሩት ሰዎች አሉ። አንዱ ሲከፍት ሌላው አብሮ እየከፈተ፣ አንዱ ሲከፍት ሌላው አብሮ እየከፈተ መኖሪያ የማያደርጉት ሰዎች አሉ። ግን አንዱ አንዱን ሲታገስ ነው መኖር የሚቻለው። ሳንተጋገስ እንዴት እንኖራለን? አንድነት የለም ትዕግስት ሳይኖር። ሌላው ስንተጋገስ በተለይ ቅዱስ ጳውሎስ ምንድን ነው የሚለን? እርስ በርሳችሁ በፍቅር ታገሱ ነው የሚለን። በመውደድ መታገስና ባለመቻል መታገስ ይለያያል። ሰው በፍቅር እንዲታገስ ነው የታዘዘ። ወደን መታገስ መልካም ነገር፣ በሰላም ማሰሪያ የመንፈስን አንድነት በመጠበቅ ትጉ ይላል። ሌላው ከፍቅር ቀጥሎ፣ ከትዕግስት ቀጥሎ ፍቅር፣ ከፍቅር ቀጥሎ ደግሞ ምንድን ነው የመጣው? ሰላም። ሰው ሰላምን ማስቀደም አለበት። ሰላም ከሌለ አንድነት የለም። ለቤተ ክርስቲያን በተለይ ሰላም ያስፈልጋታል። ቀጥሎ የመንፈስን አንድነት ለመጠበቅ አለ። የምን አንድነት? የመንፈስ። ተመልከቱ፣ የስጋ አንድነት አይደለም ነገር የምን አንድነት ነው? የመንፈስ አንድነት። የመንፈስን አንድነት ለመጠበቅ ማጠቃለያው ትጋት ነው። ምን አድርጎ አለ? ትጉ። የመንፈስን አንድነት ለመጠበቅ ትጉ። የመንፈስን አንድነት ለመጠበቅ መትጋት ማለት እኔ ስሳሳት፣ በመንፈሳዊ ሕይወቴ ስዋረድ፣ ስስት፣ እናንተ ልትመልሱኝ የምታደርጉት ጥረት፣ እኔም ሌላው ሲሳሳት ልመልሰው የማደርገው ጥረት የምን አንድነታችን ነው የሚጠብቅልን? የመንፈስ። እኔ በመንፈሴ ተዋርጄና ወድቄ በስጋዬ ብቻ ቤተ ክርስቲያን ውስጥ ስላለው አንድነት ሊመጣ አይችልም። የመንፈስ አንድነትን ለማምጣት ይተጋል፣ ስብከት ይሰጣል፣ ይተጋል፣ ስርዓተ ንስሐ አለ፣ ይተጋል፣ ቅዳሴ ይቀደሳል፣ ይተጋል፣ ጸሎት ይደረጋል፣ ይተጋል፣ ሰዎችን ለማነጽ ይሞከራል። ምንን ለማምጣት ነው? የመንፈስ አንድነት። እግዚአብሔር የመንፈስ አንድነትን ይስጠን። የመንፈስ አንድነት ያላቸው ሰዎች ምዕራብና ምስራቅ ጫፍ፣ ሰሜንና ደቡብ ዋልታ ላይ ቢቀመጡ ስንት ናቸው? አንድ ናቸው። የመንፈስ አንድነት የሌላቸው ሰዎች ደግሞ አንድ ቤት ሁለት በሁለት የሆነች ቤት ቢቀመጡ 10 ፕላኔት ናቸው። የትና የት ናቸው? እግዚአብሔር ውስጣዊው የመንፈስ አንድነትን ይስጠን። መንፈሳችንን ስናርቀው፣ ንስሐ ስንገባ፣ ስንስተካከል፣ ከእግዚአብሔር ጋር ህብረት ሲኖረን የመንፈስ አንድነታችን ይጠበቃል። ስለዚህ ይህን ካለን ኋላ ሰባት ሌሎች ዋና ዋና ነገሮችን ያነሳል። እነዚህ ሰባቱ ነገሮች የአንድነታችን መሰረቶች ናቸው። ምንድን ናቸው? መሰረቶች። ልብ ብላችሁ ተመልከቱት። አንድ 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 የሚለውን ነገር ጳውሎስ ስንቴ እንደሚል ራሳችሁ ቁጠሩት። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ ይለናል። ስለ ስም አጠራሩ፣ ስለ ቅዱስ ቃሉ ያው እግዚአብሔር ስሙ የተመሰገነ ይሁን። ስንት ሰባት ቆጠርን? አሁን እዚህ ላይ ሰባት ሰባቶች አልቆጠራችሁ? ሰባት ሰባቶችን አጠር አጠር አድርጌ እነኚህ የመንፈስ አንድነታችን መሰረቶች ናቸው። እነኚህ ነገሮች ጋር ያለን እምነትና እነኚህ በእኛ ውስጥ ሲሆን የመንፈስ አንድነት አለን። ከሌለን ግን የመንፈስ አንድነት የለንም። ወሬ ብቻ ነው የሚሆንብን። አንድ ተስፋ፣ በመጠራታችን የተጠራነው ለአንድ ተስፋ ነው። መንግስተ ሰማያት ምናችን ናት? ተስፋችን።
ክርስቲያኖችን ሁሉ አንድ የሚያደርገው ተስፋቸው ነው። የምን ተስፋቸው? የተጠሩበት ተስፋ። ተስፋቸው ማናት? መንግሥተ ሰማያት። በአንድ ተስፋ እንደተጠራችሁ ይለናል። ይህንን በምጽአት፣ ይህንን በሙታን ትንሣኤ ትምህርት እየተማርን እየተማርን አንድ ተስፋ እንዲኖረን ቤተ ክርስቲያን ሁሌ ትለቅማለች። ደብረ ዘይት ብላ አስባ ስለ አንድ ተስፋችን ትነግረናለች። በጳጉሜን ሰሞን አሁንም ምጽአትን አስባ ስለ ተስፋችን አንድነት ትነግረናለች። ሚስጥረ ትንሣኤ ሙታን ብላ ትነግረናለች። በሌሎችም ትምህርቶችና አገልግሎቶች የተጠራንበትን ተስፋ፣ እግዚአብሔር የሰጠንን ተስፋ ትነግረናለች። ተስፋችን ማናት? መንግሥተ ሰማያት። በአንድ ተስፋ ተጠርተናል። ሌላው ከአንድ ተስፋ ቀጥሎ ምንድነው የተቀመጠው? አንድ አካልና አንድ መንፈስ አለ ብሎ ተቀምጧል። መንፈስ ቅዱስ አካላዊ ነው። ይሄ አካላዊ መንፈስ ቅዱስ ብዙ ስጦታዎች አሉት። ያ ብዙ ስጦታ የሚሰጠው መንፈስ ግን አካሉ ስንት ነው? አንድ ነው። ሰዎች ሁሉ ብዙ ስጦታ ቢኖራቸው በአንዱ መንፈስ የተሰጣቸው ስጦታ ከሆነ ይስማማሉ። ከተለያየ መንፈስ የመጣ ስጦታ ግን ከሆነ አንድነቱ መኖር ይችላል? አይችልም። ስለዚህ አንድ አካልና አንድ መንፈስ ተብሎ ተቀምጦልናል። ቀጥሎ አንድ ምን አለ? ጌታ። ማን ነው ይሄ ጌታ? አካላዊ ቃል ኢየሱስ ክርስቶስ፣ የጌቶች ጌታ፣ የነገስታት ንጉሥ ኢየሱስ ክርስቶስ አለ። ይህንን አንዱን ጌታ ልክ እንዳንዱ አካል መንፈስ እናምነዋለን። አምላክ ነው ብለን እናመልከዋለን፣ እንሰግድለታለን፣ እንገዛለታለን። አንድ ጌታ አለ። ይቀጥልና አንድ ሃይማኖት። ከእግዚአብሔር የተሰጠ ሃይማኖት ስንት ነው? ስንት ናት? አንዲት ናት። ለቅዱሳን አንድ ጊዜ ፈጽማ ስለተሰጠች ሃይማኖት ይላል ይሁዳ። ቅድም ያነበብኩላችሁ የይሁዳ መልእክት ቁጥር 23 አይደል? ቅድም ያነበብኩላችሁ ከፍ ብሎ ቁጥር 3 ላይ፣ አንድ ምዕራፍ ናት ያለችው። ቁጥር 3 ላይ ለቅዱሳን ስንት ጊዜ የተሰጠች ሃይማኖት ይላል? አንድ ጊዜ። ወደ እግዚአብሔር ብዙ መንገዶች አያደርሱም። ወደ እግዚአብሔር ብዙ መንገዶች አያደርሱም። ሃይማኖት መንገድ ነው። ወደ እግዚአብሔር የሚያደርሰን አንድ መንገድ ክርስትና ነው። እግዚአብሔር ማስተዋል ይስጠን። አንድ ሃይማኖት ካለ በኋላ ቀጥሎ ምን ይለናል? አንዲት ጥምቀት። በጥምቀት ያልገባ ሰው፣ አንዲቷን ጥምቀት ያላገኘ ሰው ሃይማኖት የለውም፣ ጌታ የለውም፣ መንፈስ የለውም። ከአካሉ ጋር አልተገናኘም፣ አልተገናኘም። ስለዚህ ለአንድ ሰው ምን ያስፈልገዋል? ጥምቀት። አንዲት ጥምቀት ተብላለች። ጥምቀት አንዲት ናት፣ አትደገምም። ይቀጥልና አንዲት ጥምቀት፣ ከሁሉም በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ ማን አለ? የሁሉም አባት እግዚአብሔር አለ። የሁሉ አባት እግዚአብሔር አለ። በሁላችን የሚሰራ፣ ሁላችንን አንድ የሚያደርግ፣ ሁላችንን ቅዱስ ጳውሎስ እዚህ ጋር እግዚአብሔርን አምላክና አባት ብሎ ነው አይደለም የጠራው? ብዙ ቦታ አለ። እግዚአብሔር የሁላችንም ምንድን ነው? አባት ነው። የሁሉም አባት ነው እግዚአብሔር። ስለዚህ ነው አቡነ ዘበሰማያት፣ አቡየ ዘበሰማያት እንላለን። አባቴ በሰማያት የምትኖር የሚል ሰው አለ? ጌታ ባስተማረው ጸሎት ምንድን ነው የምንለው? አባታችን ሆይ በሰማያት የምትኖር። እግዚአብሔር በፍቅር በአንድነት የሚሰራ ስለሆነ አባቴ ብለን አይደለም የምንጠራው። ማን ብለን ነው የምንጠራው? አባታችን ብለን ነው የምንጠራው። የሁላችንም አባት ማለት ነው። እግዚአብሔር ከሚወዳቸው ወደ እሱ ከሚደረጉ ጸሎቶች እጅግ የሚወደው የፍቅር ጸሎት ነው። የፍቅር ጸሎት። ስለዚህ ለአንድነት የሁሉን አባት እግዚአብሔርን ማግኘት፣ ከዚህ ከእግዚአብሔር መንፈስ ጋር መገናኘት፣ በጥምቀት አንድነትን ማግኘት። እያንዳንዱ ክርስቲያን ሲጠመቅ የአካል አንድነት ውስጥ ይገባል። ማን አካል? የእግዚአብሔር አካል። አንድ አካል የተባለች አለች፣ የክርስቶስ አካል። እዚሁ ኤፌሶን ምዕራፍ 1 ቁጥር 22 ላይ ታስታውሳላችሁ። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ምኑ ናት ይላል? ሙላቱ ናት። የእርሱ ሙላቱ ወደሆነች ወደ አካሉ በጥምቀት ሰው የሚገባው ወይም የሚጠመቀው ሰው አካሉ ለመሆን የክርስቶስ አካል መሆን ነው። ይቅርታ፣ ይሄ ሰው መንፈሱን ያገኛል። ይሄ ሰው በሁሉ አባት በእግዚአብሔር ይመራል። ይሄ የአንድነት መሰረት የሌለው ሰው የመንፈስ አንድነቱ ስላልመጣ የሚያገናኘው ሌሎች አንድነቶች ይሆናሉ። እግዚአብሔር የመንፈስ አንድነትን ለሁላችንም ይስጠን። የክርስቲያኖች አንድነታቸው የአንድነታቸው መሰረት እግዚአብሔር ነው። ጥምቀታቸው ነው። የአካል አንድነት ነው። የመንፈስ አንድነት ነው። ከሁሉም በላይ ደግሞ ተስፋ የሚያደርጉት አብረው የሚጓዙበት ነገር አላቸው ነው። እንግዲህ ይህን ከገለጠልን በኋላ ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን ይላል። አንዱ መንፈስ አንድነት መሰረትን የያዙ ሰዎች ደግሞ ምን ይሰጣቸዋል? ለእያንዳንዱ ምን አለው? የጸጋ ስጦታ። እያንዳንዱ ክርስቲያን አንድም እንኳን ቢሆን የጸጋ ስጦታ አለው። ለሌሎቹ ደግሞ ልክ እንደነ ዳዊት አይነት እንደተገለጠው ሰባት ሀብታትም ብዙ የሚባሉ ስጦታዎችም ደግሞ ያሏቸው አሉ። ለአንዳንዱ ደግሞ ክርስቲያን ከተባለ ቢያንስ ስንት ስጦታ አለው? አንድ ስጦታ አለው። ያለ ስጦታ ያለ ክርስቲያን የለም። አሁን እዚህ ጋር ያለው ነገር እውነት ዝም ብላችሁ ደጋግማችሁ ስታነቡት የሚገርም ነው። አሁን ስለ አንድነት እያወራ መጥቶ ቅዱስ ጳውሎስ ደግሞ ስለተለያዩ ነገሮች አነሳለን። አንድ ቤተ ክርስቲያን ውስጥ ያሉ ሰዎች አንድነት እንዳላቸው ሁሉ የአንድነታቸውን መሰረት ከነገረ በኋላ ለአንድነታቸው የሚጠቅማቸውን ደግሞ እግዚአብሔር የሰጣቸውን የተለያዩ ስጦታዎች ደግሞ አብሮ ይናገራል። አንድ ነን ማለት አንድ ገጽ አንድ መልክ ነን ማለት ሳይሆን ብዙ ስጦታዎች ያሉን የአካል ክፋዮች ነን ማለት ነው። ዓይን፣ አፍንጫ፣ ጆሮ፣ ከንፈር፣ ግንባር፣ ጉሮሮ፣ እጅ፣ እግር እያልኩ ብሄድ የተለያየ ነው አይደለም? መልካቸው ስማቸውም የተለያየ ነው። ልክ አይደለም? አሁን ጆሮን ሳሉልኝ ብልና ዓይንን ሳሉልኝ ብል አንድ አይነት ስዕል ነው እንዴ የምንስለው? አንድ አይነት ስዕል ነው ስም የምንሰጣቸው? ይለያያሉ። መልካቸውም ስማቸውም ይለያያሉ። እውነት ነው። እነኚህ ሁሉ ግን ለአንዲቷ ቤተ ክርስቲያን መሰረቶች ናቸው። ስለዚህ ስጦታዎች የተሰጡት ለአንድነት ነው። ክርስቲያኖች ካሏቸው የጋራ ነገሮች ተነስቶ ቅዱስ ጳውሎስ ለእያንዳንዱ ስለተሰጠው የተለያየ ነገር ይናገራል። በመንፈስ አንድነት ውስጥ የሚገኙትን ልዩነቶችና ግለሰባዊነቶች ቅዱስ ጳውሎስ በቀጣይነት ያብራራል። በዚህ መሰረት እንግዲህ አንድ ክርስቲያን ሊያውቀው ሊያሳድገው የሚገባ የጸጋ ስጦታዎች አሉት። እንደው በጣም ይቅርታ ጋር የጸጋ ስጦታዎቻችን አሻንጉሊቶች አይደሉም፣ መጫወቻ አይደሉም። የጸጋ ስጦታዎቻችን የምናንጽባቸው ናቸው። የጸጋ ስጦታ የተሰጠበት መሰረታዊው ምክንያት በኋላ ይብራራል። እግዚአብሔር የሚሰራው በፍቅር ስለሆነ ነው። ለእኔ አንድ ስጦታ ሰጥቶኝ ለቀሲስ ሌላ ስጦታ ሰጥቷቸው፣ ለአንዱ ምዕመን ሌላ ስጦታ ሰጥቶት፣ ለአቡነ ገሌ ሌላ ስጦታ ሰጥቶ እግዚአብሔር የፈለገው ሊያመጋግበን ነው። በመመጋገብ ውስጥ ምን አለ? ፍቅር አለ። በፍቅር ማሰሪያ ሊያስረን ነው። ስለዚህ ያንን ሰው አንድ ሰው ልዩነት ሊፈጥርበት በፍጹም ስልጣን የለውም። እኔ ማስተማር ከሆነ ተሰጥኦዬ ለወገኔም ወገኔ ላልሆነውም ለሚወደኝም ለሚጠላኝም እኩል የማገልገል የመስጠት ግዴታ አለብኝ። ያን ካላደረግኩኝ እኔ ያ ስጦታዬ የመንፈስ ቅዱስ ስጦታ ሳይሆን የግል ሀብቴና መሳሪያ አድርጌ እቆጥረዋለሁ ማለት ነው። ግልጽ ነው መቼም አይደል? ኪሴ ውስጥ የሚገባን ሰው ልለይ እችላለሁ። አይቻልም፣ ገብተህ እንዲህ መውሰድ አትችልም ትችላለህ። ግን በቃ ለማን ስለማውቀው ወዳጄ ስለሆነ እጄ ጥሩ ነገር ባይሆን ግባና ብር ውሰድና እንዲያርግልኝ ልለው እችላለሁ አይደለም? ወይም እዛ ጋር ካስቀመጥኩት። እንደ እውነት ለመናገር ግን ለምሳሌ መኪና ልታሳጥቡ መኪናችሁን አቁማችሁ ኪሴ ውስጥ ብር አለ ውሰድ ሂሳብህን ትላላችሁ? አናውቀውም አይደል? አናውቀውማ ሰውየው እንደምንቆጥረው እርግጠኛ ብንሆንም እንደምናስመልሰው ግን እርግጠኛ ላንሆን እንችላለን። የመንፈስ ቅዱስ ስጦታ ግን እንደዚህ ሰው የምንለይበት አይደለም። ቅርብና ሩቅ የምንለይበት አይደለም።
የመንፈስ ቅዱስ ስጦታ እንደተቀበልነው መጠን የመንፈስ አንድነታችንን ለመፍጠር ሌላውን ለማነጽ የሚውል አገልግሎት። እኔ ሌላውን ለማነጽ በተጋው ቁጥር ሌላውን በተሰጠው ጸጋ እኔን እያነጸና እየገነባ ይኖራል። ጸጋ ስጦታዎች ነው ዓላማቸው። እኛ አይደለንም ሰጪዎቹና ከልካዮቹ፣ እኛ አይደለንም። በዚህ ጉዳይ ላይ እንጠነቀቃለን ያሉ ሰዎች የቤተ ክርስቲያንን እድገት ሲገድሉ ኖረዋል፣ ሲገድሉ ኖረዋል። በግልጥ ኢትዮጵያውያን ጳጳሳት ይሾሙ እንዴ? ከግብፅ ውጭ እንዴት ይሾማል? ማን ባያድርጓቸው? በእግዚአብሔር ስጦታ። በዚህ ስራቸው ምክንያት ራሳቸውንም ሌላውን ጎድተዋል። ልክ እንደዚህ የሚያደርጉ ላሉ ነው። በተራውን ነገር ስንገባ ተመሳሳይ ስህተቶች አሉ። የእግዚአብሔርን የጸጋ ስጦታ አንድ ሰው ሲቀበልና ሲያስተላልፍ ግን እንዴት እንደሚቀበልና እንደሚያስተላልፍ መጠንቀቅ አለበት። ጌታ አንድ ነገር አስጠንቅቆናል። ለጥንቃቄ ከሆነ ዕንቁዎቻችሁን በእሪያዎች ፊት አትጣሉ ብሎናል። ምን ማለት ነው? ለማያምን ሰው የጸጋ ስጦታ ይሰጠዋል? የማያምን ሰው ላይ እጄን ጭኜ መንፈስ ቅዱስን ተቀበል ማለት ስህተት ነው። አንድ ሊቀ ጳጳስ ለማያምን ሰው ክህነትን አይሰጥም። ይሰጠዋል? ማመን አለበት፣ መጠመቅ አለበት፣ የሚገባውን ነገር ማለፍ አለበት። ከዛ በኋላ ነው የሚሰጠው። ለማይገባው ይሰጠው። ይሄን ለማድረግ ደግሞ መንፈስ ቅዱስ ውስጣችን አብሮ ይሰራል፣ ያዘናል ጭምር። እግዚአብሔር አዞለት ለመጣው ሰው ግን ወገን፣ ባዳ፣ ቅርብ፣ ሩቅ፣ ስለ እኔ ጥሩ ነገር ያለው የሚወደኝ፣ መልካም ነገር የለውም የሚጠላኝ ተብሎ ግን አይለይበትም። ግልጽ ነው በሁለቱ መሀል ያለው ልዩነት። እግዚአብሔር ለሁላችን ማስተዋል ይስጠን። እንግዲህ ይህን ካለ በኋላ መሀል ላይ ዛሬ ሳምንት ያየነውን የእርገትን ትምህርት ያስተምራል። ከዚህ በፊት እንዳየነው የሊቃውንቱን ትርጓሜ አንስተናል። ይሄ እርገትን ሲያነሳ ቅዱስ ጳውሎስ መዝሙር 68 ነው አብሮ ያነሳው። 67፣ 68 ቁጥር 18 ላይ ያለውን ወደ ላይ አረግ፣ ምርኮን ማረክ፣ ስጦታን ለሰዎች ሰጠ። ክርስቶስ ከፍ ብሎ ካረገ በኋላ ነፍሳትን ማረከ። ዲያብሎስን ባዶ አስቀረው፣ ማረከው። ከዛ ስጦታን ለማን ሰጠ? ለሰው ልጆች ሰጠ። ገድሎታል ሰይጣን፣ ማርኮታል ሰይጣን፣ ባዶ አስቀርቶታል። ይህን ካደረገ በኋላ ግን ለእኛ ምን ሰጠን እያለ ነው? ስጦታን ሰጠን። ይህን አስመልክቶ እንደዚህ ይለናል ቅዱስ ጳውሎስ ቆላስያስ ምዕራፍ 2 ቁጥር 15 ላይ አለቅነትንና ስልጣናትን ገፎ፣ በሰማይ በአየር ያሉ አጋንንት አለቅነት ስልጣን አለን የሚሉ፣ በጥልቅ ያለ ዲያብሎስ በሲኦል በምድር ላይ የሚመላለሱ የአጋንንትን ኃይል ሁሉ ነው አለቅነትና ስልጣናት የሚለን። ገፏቸዋል። ስልጣናቸው ምን ሆኖ ተገፏል። ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው። አሁን በእኛ ላይ ያላቸው ስልጣን ተገፏል። እናምናለን፣ እናምናለን። አዎ ተገፏል። አታምኑም? አዎ እናምናለን። ድል የነሳውና ስልጣናቸውን የገፈፈው የአጋንንትን ስልጣን ከሰው ልጆች ላይ ያነሳው ማን ነው? ኢየሱስ ክርስቶስ ነው። ስሙን እንጥራ። ማን ነው?
ኢየሱስ ክርስቶስ።
ታምነን የጠራ ነው ኢየሱስ ክርስቶስ ድል የተነሱትን የአጋንንትን አለቅነታቸውና ስልጣናቸውን ከሁላችንም ሕይወትና ኑሮ ከልባችንም ያርቅ። ክርስቶስ እነሱን ገፎ ስልጣናቸውን ነጥቆ ድል ከነሳ በኋላ ድል በመንሳት አይደለም ያቆመው ነው የዚህ የኤፌሶን መልእክት ምዕራፍ 4 ከቁጥር 8 እስከ 11 ያለው ቃል። ድል ካደረገ በኋላ ምርኮን ከማረከ በኋላ ወደ ላይ እሱ ከፍ ከፍ አለና ስጦታን ለማን ሰጠ ይለናል? ለሰው ልጆች ሰጠ። Empty glass አይደለንም፣ ነፃ ወጥተን የተቀመጥን አይደለም። ደግሞ ምን ተሰጥቶናል? ስጦታ ተሰጥቶናል። ስጦታ ተቀብለናል። እነኚህን ስጦታዎች ቅዱስ ጳውሎስ እንደዚህ ይላል። እርሱም ቁጥር 11 ላይ አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌልን ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ ይላል። ምን አደረገ? ሰጠ። ይሄ በቤተ ክርስቲያን በአገልግሎት ደረጃ የተሰጡት የጸጋ ስጦታዎችን ነው። በዚህ ቦታ ላይ ሰጠ ይላል ቅዱስ ጳውሎስ። ልክ ይሄንን የቤተ ክርስቲያንን የመሪዎች የጸጋ ስጦታ ከገለጠልን በኋላ እዚህ ኤፌሶን ላይ አንደኛ ቆሮንቶስ ምዕራፍ 12 ላይ ደግሞ ሌሎች የጸጋ ስጦታዎችን ይገልጥልናል። ሮሜ ምዕራፍ 12 ላይ ለሁሉም የተሰጡ የጸጋ ስጦታዎችን ይገልጣል። ሶስት ቦታ ላይ ቅዱስ ጳውሎስ አሁን የጠቀስኩላችሁ ሶስት ቦታዎች ላይ እግዚአብሔር የሰጣቸውን ስጦታዎች አንስቶ አስቀምጦልናል። እዚህ ጋር አንድ ነገር ልብ እንበል። እዚህ ጋር የተነሱ ስጦታዎችን በአጭር ባጭር መጀመሪያ ብናያቸው እጅግ በጣም ይጠቅመናል። ሐዋርያነት ለአባቶቻችን ለሐዋርያት መጽሐፍ ቅዱስ ውስጥ ከ12ቱ ከሐዋርያት ውጪ ሐዋርያ ተብሎ የተጠራ ጳውሎስ ብቻ ነው። ሌላ ሰው ሲጠራ ይሄ የሐዋርያነት ስልጣን በዛው በሐዋርያት ዘመን ቅዱስ ጳውሎስን አካቶ አቁሟል። እነሱ ሐዋርያት ሆነው ስልጣናቸውን ምን አድርገዋል? አስተላልፈዋል። ትምህርታቸውን አስተላልፈዋል። በሐዋርያት ትምህርትና የሐዋርያትን ስልጣን ጠብቆ የመኖር ስራ የቤተ ክርስቲያን ነው። ከዛ ውጭ ግን እረኞች፣ መጋቢዎች፣ ቀሳውስት፣ ካህናት፣ ጳጳሳት በሚል ማዕረግ ይጠራሉ እንጂ ከሐዋርያት ውጪ በመጽሐፍ ቅዱስ ላይ ይሄ ስም ለሌሎች ሲሰጥ አናይም። እውነቱ ይሄ አሁን እያንዳንዱ ሰው የተነሳ ራሱን ሐዋርያ ነኝ ሊል ይችላል። ይሄ ሲባል ቅር የሚላቸው ሰዎች ይኖራሉ። አይደለም። መጽሐፍ ቅዱስ አዲስ ኪዳን የሚያስተምረን ከሐዋርያነት ቀጥሎ ቅዱስ ጳውሎስ ምንን ነው የሚያስቀምጥልን? ነቢያት ነው። ነቢያት በቤተ ክርስቲያን ሀብተ ትንቢት ተሰጥቷቸው ቤተ ክርስቲያንን የጠቀሙ ናቸው። እንደዚህ ብቻ ግን ሳይሆኑ አስተማሪም የነበሩ ናቸው። ነቢያት በቃሉ መሪነት የሚመሩ። አሁን ቤተ ክርስቲያን ሕዝቡን የምትመራው፣ ሕዝቡን መጻኢውን ነገር የምትነግረው በምኑ ነው ከተባለ በቃሉ ነው። በቃሉ ተናግሮ መጫችንን እየነገረን ያለው እውነተኛ የነቢያት መንፈስ ያለበት እሱ። ይህ አገልግሎት አሁን ቤተክርስቲያን ውስጥ በስፋት አለ። እንደ ጠንቋይ እንደ አስማተኛ ግን profile ሲናገሩ ከሐዋርያት ትምህርት አላየንም፣ በፍጹም አላየንም። አንድ የመጽሐፍ ቅዱስ ክፍል ይምጣና ይናገር። ከሐዋርያት ትምህርት ውስጥ ይናገር። ፓስፖርት ሲመታ ቤት የገሌን ቤት ወስዳለሽ፣ እንትን ያደረገብሽ ይሄ ነው፣ እገሌ ነው እንደዚህ ነገር ያደረገብህ የሚል ነገር አላየንም በአዲስ ኪዳን ውስጥ። የነቢያቱ ትንቢት ዓላማው ክርስቲያኖችን ክርስቲያን ማድረግ ነበር። ክርስቲያን እንድንሆን ነው እንጂ ዓላማው ስለምንገነባው ሕንፃ መጽሐፍ ቅዱስ እንደዚህ አይነት ጨዋታ እያጫወተ አይደለም። በችግራችን ጸሎት ይደረጋል። በጸሎታችን ድል እናገኛለን። ከመከራችን እናልፋለን። እግዚአብሔር የተዘጋብንን ደጅ ይከፍትልናል። አዎ፣ የመንፈስ አንድነት ቤተ ክርስቲያን ክርስቲያኖች በሚባሉት መካከል እንዳይጠበቅ እያደረገ ያለው በነቢያት ስም የሚሰራ የነቢይ ያልሆነ መንፈስ ነው። ከዚህ አይነት መንፈስ እንድንጠነቀቅ መጽሐፍ ቅዱስ ያዘናል። አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ጀምራችሁ አንብቡት። ሌላው ሌሎችንም ወንጌል ሰባኪዎች እንጠራለን። እነዚህ ሐዋርያትን ተከትለው ወንጌልን ያዳረሱ ናቸው። የእነዚህ ስራ በጣም ከባድና ሰፊ ስራ ነበር። ወንጌል ሰባኪነትን ስራ አድርግ ይላል ቅዱስ ጳውሎስ ለደቀ መዝሙሩ። የሐዋርያት ተከታዮቻቸው በወንጌል ሰባኪነት ደክመዋል። ይሄ ሶስተኛው የተነገረ ነው። ሌላው እረኞችና አስተማሪዎች ብሎ አብሮ አራተኛና አምስተኛ አድርጎ ግን አስሮ አስቀምጧቸዋል። አብሮ ሰፍቷቸዋል። ለምን መሰላችሁ እንደዚህ ያለ? እረኝነት ከአስተማሪነት ጋር፣ አስተማሪነት ከእረኝነት ጋር የተያዙ ናቸው። አንድ ካህን እረኛ ነው፣ ኖላዊ ነው።
ክርስቶስን ወክሎ ኃላፊነት ለተቀበለባቸው ነፍሳት የእረኝነት ስራ የሚሰራ ወኪል ነው። ምስሌነ እንዲህ ሆኖ የሚሰራው አብሮ ምን ያስፈልገዋል? አስተማሪነት። አስተማሪነት ከእረኝነት ጋር፣ እረኝነት ከአስተማሪነት ጋር ነው። ክርስቶስ ታላቁ እረኛችን ያሳየው። ሳያስተምሩ እረኛ መሆን አይቻልም። እያስተማሩ ደግሞ ከእረኝነት ውጭ መሆን ልክ አይደለም። እነኝህን ሁለቱን አስተባብሮ ነግሮናል ቅዱስ ጳውሎስ። እነኝህን ስጦታዎች እግዚአብሔር ለሰዎች ሰጠ ይለናል። ግን የተሰጡ ስጦታዎች እነኝህ ብቻ አይደሉም። ሌሎችም ስጦታዎች አሉ። እናንተ እንድታነቧቸው አዛለው። ለበለጠ ደግሞ አክሌሲያ page ላይ website ኣችን ላይ ቆሮንቶስ ሲብራራ አንደኛ ቆሮንቶስ 14 እና 12 የተብራራባቸው ትምህርቶች ኦንላይን ስላሉ ስለ መንፈስ ቅዱስ የጸጋ ስጦታዎች ለእያንዳንዳችን ስለተሰጠን የጸጋ ስጦታ በዝርዝር ስለተብራራ ያንን እንድታዩት እጋብዛለሁ። በተለይ አዲስ ሆናችሁ የመጣችሁ ያው web page አለን፣ የ YouTube account ም አለና አክሌሲያ page የሚለው YouTube ላይ ገብታችሁ አክሌሲያ page ላይ የአንደኛ ቆሮንቶስ ትምህርቶችን search ብታደርጓቸው ምዕራፍ 12፣ ምዕራፍ 13 እና ምዕራፍ 14 ስለ መንፈስ ቅዱስ ስጦታዎች ይናገራሉ። በተለይ የ12 እና የ14ን ተከታታይ ረጅም ጊዜ ለአንድ 8 ሳምንት ፈጅቶ ስለ መንፈስ ቅዱስ ስጦታዎች ተምረናል፣ ታስታውሳላችሁ። እነኛን እዩዋቸው፣ እነኛን ጋብዛችሁና ወደዚህኛው ወደ ማጠቃለያ ልመለስ። እግዚአብሔር ለሰው ልጆች ምንን ሰጥቷል? ስጦታ። ሁላችንም እግዚአብሔር ምን ሰጥቶናል? ስጦታ ሰጥቶናል። በፍጹም እንዳንሳሳት ክርስቲያኖች፣ ለእያንዳንዳችን እግዚአብሔር የሰጠን የጸጋ ስጦታ አለ። የሚያስተባብርም፣ በገንዘብም የሚረዳም፣ የሚያስተምርም፣ የሚቀድስም፣ ምክር የተሰጠውም በጣም ብዙ ስጦታ ተሰጥቷል። እግዚአብሔር ለሁሉም ስጦታ ሰጥቷል። ስጦታዎች በትክክል ደረጃ ኖሯቸው ተቀምጧል መጽሐፍ ቅዱስ ላይ። ይሄን የሚያብሉ ሰዎች አሉ። ይሄ ግን የማይታበል ነገር ነው። ከፍ ያሉ ስጦታዎች አሉ። ስለ ሐዋርያነት ስናነሳ ከፍ ያለው ስልጣን ነው፣ ጸጋ ነው። ልክ እንደዚህ ያሉ ጸጋ ስጦታዎቻችንን ግን በተጠቀምንባቸው መጠን ክብራችን እንደዛው ከፍና ዝቅ ይላል እንጂ በተሰጠን የጸጋ ስጦታ መጠን አይደለም ክብራችን ከፍና ዝቅ የሚለው። አንድ ሰው የክህነት ጸጋ ተሰጥቶት የክህነት ስጦታውን በደንብ ያልተወጣ ሰው፣ ዘማሪነት ተሰጥቶት ያንን በአግባቡ ያልተወጣ ሰው እና አንድ ሰው ደግሞ የማስተባበር ጸጋ ተሰጥቶት ቤት እያጸዳ እያስተባበረ ራሱን ሰጥቶ በአግባቡ የተወጣው ሰው ዋጋቸው እኩል አይደለም፣ ክብራቸውም እኩል አይደለም። የጸጋ ስጦታዎች ከፍና ዝቅ ብለ ተደርገው ቢቀመጡም በአዲስ ኪዳን ውስጥ ሰው ግን በሚፈጽመው መጠን የጸጋ ስጦታው ላይ ዋጋውን ከፍ ያደርጋል። ስለዚህ ተመልከቱ፣ አሁን እመቤታችን ቆማ ስታስተምር አይተናል እንደ ሐዋርያት። ግን ማን ነው በእሷ ላይ የሚደርስባት? ማን ነው የማይደርስባት? እኛ አይደለንም የምንለው፣ ስለወደድናት አይደለም መቼም ያሰብ መጽሐፍ ቅዱስ ነው እኮ የሚለው። ጸጋ የሞላብሽ ሆይ አላት፣ የተለየሽ ነሽ አላት። እውነት ነው። ከፍ ያለ ማዕረግ ላይ ደርሳለች። በፍጹም ልቧ እርሷም ራሷን ለእግዚአብሔር ሰጥታ የእግዚአብሔርን ፍጹምና ቅዱስ የሆነውን ፍቃዱን ሐሳቡን ብቻ በዚህ ምድር ፈጽማለች። በሰማይም አሁን በክብር ከሁሉም በላይ ሆናለች። እግዚአብሔር በረከቷን ያሳድርብን። አሁን ይሄ ስለወደድናት የሚመጣ አይደለም። ሰው ባገለገለውና ራሱን በሰጠው መጠን ግን ዋጋው ከፍ እንደሚል እመቤታችን ዋናው አርአያችን ናት። ሌላውም ሰው ደግሞ እንደየማዕረጉ እንደዚህ ይሆናል። ይሄ ከሆነ ወደ ማጠቃለያው እንምጣ። ታዲያ እግዚአብሔር ለምንድን ነው የጸጋ ስጦታዎችን ለአንዲት ቤተ ክርስቲያን ለሁሉም አንዳንድ ስጦታ ለምን አይሰጥም? አሁን ይህን ጥያቄ መመለስ ብዙ ጥያቄ መመለስ ስለሆነ ነው የምናነሳው ማነሳውን ትምህርት ውስጥ ሁሉንም ካህን ለምን አላደረገም እግዚአብሔር? ሁሉም ካህን ነው የሚሉ ሰዎች አሉ አይደለም? ሁሉንም ለምን እግዚአብሔር ነቢይ አላደረገም? ሁሉንም ለምን ሐዋርያ አላደረገም? አላደረገም እግዚአብሔር። መግደላዊት ማርያምን ትንሣኤውን አሳይቷት ለሐዋርያቱ እንድትናገር ልኳት፣ ግን ሐዋርያ አላላትም፣ ክርስቶስ አላላትም።
ለምንድን ነው እግዚአብሔር ይህን የሚያደርገው? ልናውቀው ይገባል። ያልተሰጠን ውስጥ ገብተን ከራሳችንም ከእግዚአብሔርም ከቤተ ክርስቲያንም ጋር ከምንጣላ በተሰጠን በማገልገል የእግዚአብሔርን ዓላማ መረዳት ይጠቅማል። ጳውሎስ ይህን ነገር ይመልስልናል። አንደኛ ሁላችንም የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ይላል። እኔ በማስተማሬ፣ ሌላው በማጥመቁ መቀደሱ፣ ሌላው መልካም ነገር በማድረጉ የእግዚአብሔር ሕዝብ ሲሰራ እግዚአብሔርን በማወቅና በማመን ወደሚገኝ አንድነት ሰዎች ሁሉ ይመጣሉ። በምን? በተለያየ ስጦታ። አንድ። ሁለተኛ ሙሉ ሰውም ወደ መሆን የክርስቶስ ሙላት ወደሚሆን ሙላቱ እስክንደርስ ድረስ ይላል። ቀጥሎ ሌላው አንድ ሰው ብቻውን ቢሰጥ በራሴ ሙሉ ነኝ ይላል፣ ሌላውን ያጎድላል። እግዚአብሔር የአንዱ ጉድለት በሌላው ሙላት ውስጥ እንዲሆን አድርጎ አንዱ ሌላውን እየሞላ እንዲሆን አድርጓል። ይህን በማድረግ ውስጥ ከሁሉም የሚበልጠው ዓላማ ቀጣይ የተቀመጠው ምን ይለናል? ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን የሆኑ ዘንድ፣ አንዱ አንዱን እያነጸ አንዱ አንዱን እያጠራ ፍጹማን የሆኑ ዘንድ ነው ካለ በኋላ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም ይላል። ይህን ከተረዳ አንዱ መቶ እዚህ ጋር ሌላ ሲል ሌላው መቶ ወደዛ ሲለን ሕፃናት መሆን ይብቃል። አንንሳፈፍ፣ አንፍገምገም። እኔ አይደለሁም ብለው ማን ያለው ቃሉ። አንድ ነቢይ የተነሳ ሰው ይንሳፈፋል። አንድ አጥማቂ የተነሳ ሰው ይንሳፈፋል። በዚህ በኩል አዲስ ደግሞ ጽላት መጣ፣ አዲስ ደግሞ ተአምር ታየ። በአዲስ ተአምር፣ በአዲስ ነቢይ ነኝ በአዲስ ተአምር አድራጊ መሄድ መንሳፈፍ መፍገምገም ነው። መጽሐፉ ነው የሚነግረን፣ እኛ አይደለም የምንናገረው። በዚህ ዘመን ይህን መናገር ከሚቀጥለው ሳምንት ጀምሮ አንድ 10 ሰው እንደሚቀንስ እናውቃለን። ግን ይቅርባችሁ፣ ግድ የላችሁ። መንሳፈፍ፣ መፍገምገም፣ በንፋስ መመታት፣ ወዲያና ወዲህ የምንላጋ መሆን ወደፊት ይብቃል የተባለው። ስለዚህ በተሰጠን ጸጋ እንኑርበት፣ እንግለጠው በደንብ አድርገን። አንድ 10 ደቂቃ ተጨማሪ ወስድባችኋለሁ፣ ታገሱኝ ከበጣም ይቅርታ ጋር። እንዲህ ካለን በኋላ ምን ይለናል መሰላችሁ? ነገር ግን እውነትን በፍቅር እየያዝን፣ ቅድም አንስተናታል አይደል? እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። እውነትን በፍቅር እየያዝን ራስ ወደሚሆን ወደ ክርስቶስ ምን እናድርግ? እንደግ። ማደግ ወደ ክርስቶስ ነው። ማደግ ወደ ጓሮ አይደለም። ማደግ ወደ ሰዎች አይደለም። ማደግ ከአንድ ቦታ ወደ አንድ ቦታ መቅበዝበዝ በፍጹም አይደለም። አይደለም እንዳንታለል። ቅዱስ ጳውሎስ እዚህ ኤፌሶን መልእክት ላይ ልክ እንዳነሳው በጣም ነው የሚያስገርመው። ተመሳሳይ ትምህርት ዕብራውያን ምዕራፍ 5 ላይ አለ። ዕብራውያን ምዕራፍ 15 ላይ ሕፃናት ስለሆናችሁ የሚያስፈልጋችሁ እንደ ሕፃናት ወተት ነው። በስራቸው የለመደ ልቦና ላላቸው ግን ጠንካራ ምግብ ነው። የቃሉን ጠንካራ ምግብ አልተማራችሁም፣ በቃሉ አላደጋችሁም። ስለዚህ ስለ ክርስቶስ የምንናገረውን ከፍ ያለውን ጠንካራ ትምህርት አላስተማርናችሁም ይላል። ይህን ቃል በስህተት የሚተረጉሙ ሰዎች አሉ። ጠንካራ መሆን ማለት ከቤተ ክርስቲያን እየበረሩ መውጣት መስሏቸው የሆነ ነቢይ ጉያ ውስጥ የገቡ ሰዎች አሉ። አይደለም። ቢሆን ኖሮ እኛም እዚህ ምንም አንሰራም ነበር። ወደ ክርስቶስ ማደግ እንደሱ አይደለም። ወደ ክርስቶስ ማደግ እንደሱ አይደለም። ወደ ክርስቶስ ማደግ እጅግ በጣም የሚያስደንቅ እድገት ነው። ጳውሎስ ዕብራውያን ምዕራፍ 5 ቁጥር 12 ጀምሮ ያልኳችሁን ይናገርና ይጨርሰዋል። ቁጥር 14 ላይ ነው የሚያልቀው። ልክ ምዕራፍ 6 ቁጥር 1 ሲጀምር ግን መሰረትን ደግመን አንመስርት ከተመሰረተው መሰረት ከክርስቶስ በቀር ብሎ ስለ መጀመሪያ ትምህርቶች ያነሳል። ስለ እግዚአብሔር፣ ስለ ጥምቀቶች፣ ስለ መንፈስ ቅዱስ።
ሞትና ስለ ፍርድ፣ ስለ ትንሣኤ እንደዚህ እንደዚህ ብሎ ይሄ አምስቱ አዕማደ ምስጢር የምንላቸው አሉ አይደለም? እነሱን ከንስሐ ትምህርት ጋር ቀላቅሎ ይነግረናል። እነኚህን መሰረታዊ ትምህርቶች የተማረ ሰው በመንፈሳዊ ትምህርትና እውቀት እያደገ እያደገ ወደ ክርስቶስ ይሄዳል እንጂ መሰረቱን ትቶ ሌላ መሰረት አይመሰርትም። በእኛም ጉዳይ ላይ ጥርጥር ያላችሁ ሰዎች ካላችሁ ከኦርቶዶክሳዊ ከክርስቶስ መሰረት ውጪ ሌላ መሰረት እንደሌለ የምናምን ሰዎች መሆናችንን ልነግራችሁ እፈልጋለሁ። ሌላ መሰረት የለም። ክርስቶስ የመሰረታት ቤተ ክርስቲያን ውስጥ በምሕረቱ ባለጠግነት በስጦታው ብዛት ተክሎናል። ሌላ መሰረት ሊመሰርቱ የሄዱ ሰዎች አሁንም እናዝናለን። ወደ መሰረታቸው እንዲመጡ እንጸልያለን፣ እንዲመጡ እንሰራለን፣ እንዲመጡ እንተጋለን። እግዚአብሔር ከመሰረታችን ከመነቀል ሁላችንን ይጠብቀን። ከዛች አርብ ጋር አያገናኘን። ከዛች አርብ ጋር ከተገናኘንም ፋሲካዋን አድርገን እንድንነሳ እንጂ እንዳንነቀል እግዚአብሔር ይጠብቀን። ብዙ ሰዎች አርብ ሆኖባቸው እንደወጡ እናውቃለን። እግዚአብሔር ልብ ሰጥቶ ይመልስ። ስለዚህ ፍቅርን እውነትን በፍቅር እየያዝን በነገር ሁሉ ራስ ወደሚሆን ወደ እርሱ እንደግ። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል። ለእግዚአብሔር ስጦታ ምን ይከፈለዋል? ተመልከቱ፣ እኔና እናንተ፣ እገሊትና እገሊት፣ አባ እገሌና ምእመን እገሌ በሙሉ በተሰጣቸው ጸጋ በተሰጣቸው ስጦታ እንደ አካል እንደ ጅማት በፍቅር እየተሳሰቡ እየተያያዙ እየተሳሰቡ እየተያያዙ ለማነጽና ለማደግ እግዚአብሔር የተለያየ ስጦታን ምን ያደረገ ሰጠ። ውጤቱ ምን መሆን ነው? አንድ መሆን። አንድ አካል። የማን አካል? የክርስቶስ አካል። እኔ እንደ ዓይን ስሆንላችሁ እናንተ እንደ ጆሮ ስትሆኑልኝ፣ ቀሲስ እንደ አንደበት ሲሆኑልን፣ አቡነ ገሌ እንደ ራስ ሲሆኑልን፣ ሌላው እንደ እጅ ሲሆኑልን፣ እንደ እግር ሲሆኑልን ምንድን ነን እኛ? አንድ አካል። እግዚአብሔር የሰጠን ብዙ ስጦታ ነው። አደራ ምለው ሌላ ስጦታ ፈልገን እንዳንባክን ስጦታችንን አናባክን። ትምህርቴን ሳጠቃልል ትንቢተ ሕዝቅኤል ላይ አንድ ምሳሌያዊ ትንቢት ተነግሯል። ምን ይላል መሰላችሁ? ውሃ ወዳለበት አመጣኝ። ምን ታያለህ አለኝ። ውሃ ይታየኛል። የት ድረስ? ቁርጭምጭሚቴ ድረስ። ከዛ ከፍ አለ ጉልበቴ፣ ከፍ አለ ከወገቡ፣ እንደዚህ እያለ እየሞላው መጣ። የጸጋ ስጦታ ልክ እንደዚህ ነው። አሁን እኛ ከቁርጭምጭሚታችን በታች ካደረግነው ኃጢአት ምንድነው? Compress አርጎ ተጭኖ ታች አርጎታል። ከፍ እናድርገው በጸሎት፣ ከፍ እናድርገው ወደ እግዚአብሔር በመቅረብ፣ ከፍ እናድርገው መልካም ስራ በመስራት፣ ከፍ እናድርገው የህብረት የሆኑትን ስርዓት አምልኮች በመፈጸም፣ ቅዳሴውን በማድረስ፣ ኪዳኑን በማድረስ፣ ጉባኤቱን በመሳተፍ። የክርስቲያን እድገቱ በተለይ ኦርቶዶክሳዊ ክርስትና ከመጽሐፍ ቅዱስ ተነስቶ የሚያምነው እምነት የአንድነት የህብረት አገልግሎትና ጸሎት ነው። ያን በማድረግ በደንብ እንሳተፍ። እግዚአብሔር ውስጣችን እየገለጠው ይመጣል። በምንም ዕድሜ ውስጥ እንሆን እየገለጠ ይመጣል። እግዚአብሔር ይህን ይግለጥልን። ይህን በመጠቀም እንድንኖር ይርዳን። በተሰጠን በፍቅር የምንተናነጽ፣ በጅማት የምንሳሳብ ያርገን፣ የምንለያይ ያርገን። ላንብብላችሁ የመጨረሻውን ደግሜ። ከእርሱም የተነሳ፣ ከክርስቶስ የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ምን ያደርጋል? ያሳድጋል። ስለዚህ የተሰጠን ጸጋ ብዙ ነው። እኔ አንድ ሰው በቴሌቪዥን አይቼ በጣም ተደንቄ ብዙ ለማንበብ ሞከርኩ። ሮቢንሰን ስለሚባል ሰው ሰምታችኋል? እጅ እግር ስለሌለው ሰው በጣም እኮ አስገራሚ ነው አይደል? ምን አለ ነው ብለው የነገሩን ወይም የጻፉልን? የተሰጠንን ብናውቅ ያልተሰጠን የለም ማለት ነው።
የሚገርም ነገር ነው። ይህን ባዩ እኮ እኔ ብሆን አይገርመኝም። ቆሜያለሁ አንድ እግር ይዤ፣ ሁለት እጅ ሁለት እግር የሌለው ሰው የተሰጠንን ብናውቅ ያልተሰጠን የለም ሲል ግን ተአምር ነው። የእውነት ተአምር ነው። ለእኔ በጣም ነው ድንቅ የሆነብኝ። በጣም ከመደነቅ የተነሳ ብቻ የሆንኩትን ነገር ልተውና ዝም ብለን እናስበው። እግዚአብሔር ያልሰጠን የለም። አንተ ውስጥ ለእኔ እግዚአብሔር የሰጠኝ ስጦታ አለ። እኔ ውስጥ እግዚአብሔር ለአንተ የሰጠ ስጦታ አለ። ሁላችንም ውስጥ። እኛ ግን ምን መሰላችሁ ችግራችን? ሰዎች ላይ የምናየው በሙሉ እውነትና የኛ ይመስለናል። ስለዚህ ምንድን ነው የሚባለው? የቆጡን አወርድ ብላ የስሯን ጣለች አይደል? እዚህ ስር የያዘችውን ጣለችው። ምክንያቱም እዚህ ውስጥ እንደያዘች ረስታ ነው እጇን የምትዘረጋው። እንዲህ እየሆን ነው የተሰጠን በእኛ ውስጥ ያለው እኛ ለእኛ የሰጠን እግዚአብሔር ያደረገልን ይበልጣል። እግዚአብሔር የተሰጠንን ጸጋ እንድናውቅና እንድንጠቀምበት ይርዳን። ለቤተ ክርስቲያን አንድነት፣ ለቤተ ክርስቲያን እድገት፣ ሌላውን ለማነጽ ራሳችንን ለማነጽ እንድናውለው መንፈስ ቅዱስ ማስተዋሉን ይስጠን፣ ጸጋውን ያብዛልን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ለሚሆን ዛሬም ዘወትርም ለዘላለምም አሜን። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። የሚቀጥለው እሁድ ሰንበቴያችን ነው። ያው በሚካኤል በሚኖረው ሰንበቴያችን እንዳትቀሩ ነው። ስለ አስራት የጠየቅሽኝ ወይም የጠየቅከኝ ደግሞ ሳምንት አንስተን እናየዋለን። ስለ አስራት ጥቂት እንማራለን። ተደጋጋሚ ጥያቄዎች እየመጡ ስለሆነ ለሚቀጥለው ሳምንት ተመሳሳይ ርዕሶች አስበን ነበር፣ ግን በዋናነት እዚህ ላይ እናተኩራለን። የእግዚአብሔር ፍቃድ ይሁን። ጸሎት እንነሳ።